ሰላም ሙሉዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ የሀገረ ስብከቱ የልዩ ልዩ መምሪያ ኃላፊዎችና ሰራተኞች፣ ክቡር መላከ ሰላም ባህሩ ሙሉዓለም የዚህ ታላቅ ደብር ዋና አስተዳዳሪ፣ የተከበራችሁ የአድባራትና የገዳማት አስተዳዳሪዎች፣ ክቡራን አባቶች ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ ዕለት በዓለ ሰርጋችሁን የምታከብሩ የዕለቱ ሹማምንት፣ ሙሽሮች፣ ሁላችሁም በዚህ ቅዱስ ስፍራ ያላችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ? እንኳን አደረሳችሁ።
እያለ ነው።
ለዚህ ላደረሰን አምላክ ምስጋና ይገባልና ምስጋና ልታቀርቡ ያለና የነበረ ዘመናትን አሳልፎ የሚኖር በመንግስቱ መሻር በሕይወቱም ማለፍ የሌለበት የዘመናት ባለቤት የሰራዊት ጌታ ልዑለ ባሕርይ አምላከ አማልክት እግዚአብሔር ስላደረገልን ነገር ሁሉ ስሙ ከዘላለም እስከ ዘላለም ድረስ የተመሰገነ ይሁን። ወኩሉ ቦቱ ኮነ ወዘእንበሌሁሰ አልቦ ዘኮነ። የዮሐንስ ወንጌል ምዕራፍ 1 ቁጥር 3 በቀደመው ክፍለ ጊዜ በቅዳሴው ሰዓት ማለት ነው። ምናልባትም ከቅዳሴ በኋላ ለመጣችሁ ዛሬ በዚህ ዕለት ሥርዓተ ቅዳሴው በብፁዕ ሊቀ ጳጳሱ እየተመራ ነበረ። በቅዳሴው መካከል የተነበበው ወንጌል የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ያለው ነገር እግዚአብሔር የተጻፈበት ልደት መለኮታዊት ወይም ቀዳማዊው የእግዚአብሔር ልደት ተጽፎ የሚገኝበት ከወንጌላት ሁሉ ከአራቱም ወንጌላውያን የተለየ መልእክት ያለው የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ያለው እግዚአብሔር ቃል ነው። እኔ የትምህርት ርዕስ ያደረኩት ሁሉ በእርሱ ሆነ የሚለውን ነው። እስኪ ሁላችሁም በሉ።
ሁሉ በእርሱ ሆነ።
ምን አላችሁ?
ሁሉ በእርሱ ሆነ።
ያለ እርሱ የሆነ ነገር አለ?
የለም።
የለም። ወንጌላዊው የሚለው ያለ እርሱ ግን የሆነ ምንም ምን የለም። ከሆነ ሁሉ ነገር ያለ እርሱ የሆነ ነገር የለም። በሰማይም ካለው በምድርም ካለው እኛ ከምናውቀው ከማናውቀውም ነገር ሁሉ ያለ እርሱ ፈቃድ ያለ እርሱ ስልጣን የሆነ የተፈጠረ ነገር የለም። ቀዳማዊነቱ ከራሱ ዘንድ ነው። ዮሐንስ ወንጌላዊ ወንጌሉን ሊጽፍ ሲጀምር ቀዳሚው ቃል ብሎ ይጀምራል። ያ ቃል ቀዳማዊ ነው። ያ ቃል ማለት ይህን ዓለም የፈጠረበት፣ ይህን ዓለም ያዘጋጀበት፣ ውሃ ሞልቶ ይዞት የኖረ የነበረውን ይህን ዓለም ውሃውን በቃሉ ከፍሎ ውሃውን አንዱን ክፍል በውቅያኖስ አንዱን ክፍል ደግሞ ከጠፈር በላይ አኑሮ ሌላውንም ውሃ በቃሉ አጽንቶ የብርሃናት መመላለሻ አድርጎ ዓለምን የተዘጋጀች እንድትሆን ያደረገበት ቅዱስ ቃሉ ነው። መላእክትን የሾመውም በቃሉ ነው። ያከበራቸው ዘውድ የደፋላቸው በቃሉ ነው። ይህን ዓለም ጨለማ ከላይ እስከታች ድረስ ወርሶት ይኖር ነበር። በዓለመ መላእክትም በዓለመ ደቂቀ አዳምም ጨለማ ይታይ ነበር። ያንን ጨለማ ያራቀበትን ብርሃን ያስገኘው በቃሉ ነው። በሰማይ ላይ ፀሐይና ጨረቃ እንዲያበሩ ከዋክብትም ለሰማይ ጌጥ እንዲሆኑ ሲያዛቸው በቃሉ ነው። ባህር ሕይወት ያለውን ፍጥረት እንድታስገኝ ያዘዘበት ቃሉ ነው። ምድርን ሳይዘሩባት ሳይተክሉባት እንድታለመልም ፍሬም እንድታስገኝ ያደረጋት በቃሉ ነው። እግዚአብሔር ሁሉም ነገር ያስገኘው በቃሉ ነው። ያ ቃሉ አካላዊም ነው፣ ቀዳማዊም ነው። ያልነበረበት ዘመን የለም። ያ ቃል ለእኛ ካለን ቃል የተለየ ቃል ነው። ምክንያቱም ለእኛ ያለን ቃል ለሚሉት የማይታይ ለዳሰሱት የማይዳሰስ ስለሆነ የእሱ ቃል ግን አካል ገዝቶ በስጋ ያየ ነው። ከሦስቱ አካላት ማለትም ከአብ ከወልድ ከመንፈስ ቅዱስ አንዱ ሆኖ ወልድ በሚል ስም የሚጠራ አካላዊ ቃል ነው። ያንን ነው ወንጌላዊው ቅዱስ ዮሐንስ ቀዳሚሁ ብሎ ያጻፈው። ያ ቃል የትኛው ቃል? እግዚአብሔር ዓለምን የፈጠረበት ያዘጋጀበት ቃል፣ ያ ቃል ቀዳማዊ ነው። ቀዳማዊነቱ ወገኖች ከእርሱ ዘንድ የሆነ ከራሱ የተገኘ ነው እንጂ ማንም ያስገኘለት ማንም የሰጠው አይደለም። አዳም ከሁሉም ቀድሞ ቢገኝ ከዚህ ሁሉ ሰው ቀድሞ የተገኘ ቢሆንም ያንን ቀዳማዊነት ከእግዚአብሔር ተቀብሎታል። መላእክት በመጀመሪያው ቀን የተፈጠሩ ሕያዋን ፍጥረታት ቢሆኑም ያንን ቀድሞ መገኘትን እግዚአብሔር ሰጥቷቸዋል። የእርሱ ቀዳማዊነት ግን ከእርሱ ዘንድ ነው። የእርሱ ቀዳማዊነት ጥንት የሌለው በዚህ ጊዜ ነው የተገኘ ተብሎ መነሻ የማያበጁለት ቀዳማዊ ነው። ያ ቃል ወንጌላዊው ቅዱስ ዮሐንስ እሱም ነው የተናገረው። ያውም አንድነትን ሦስትነትን ሊያስረዳ በሚችል መልኩ በዛ ዘመን የነበሩ መናፍቃን ዮሐንስ ወንጌሉን በጻፈበት ዘመን ምንም እንኳን በዚህ ቦታ ላይ ስማቸውን ባይጠቅሳቸው ለእነሱ ነው መልእክት የሚጽፈው። ለእነሱ ሲነግራቸው ያ ቃል በእግዚአብሔር ዘንድ ነበረ፣ ያን ቃል እግዚአብሔር ነው አላቸው። ምክንያቱም በዚያ ዘመን የተነሱ ሰባልዮሳውያን እና ሌሎችም አካል እንደሌለው ይልቁንም በሥጋ ከድንግል ማርያም ከመወለዱ በፊት በአብ ልብ ውስጥ ይኖር የነበረ በአካል ያልታየ ያልተገለጠ ከድንግል ማርያም ሥጋን በመንሳቱ ምክንያት ሁለተኛ አካል እንደሆነ አድርገው የሚያስተምሩ መናፍቃን ነበሩ። ለዚህ ነው ዮሐንስ ወንጌላዊ ያን ቃል ማነው? እግዚአብሔር ነው ብሎ ነው የተናገረው። ከእግዚአብሔር ያንሳል ሕልውናም አልነበረውም ብለውበት ስለነበረ መናፍቃን የፈጣሪንማ ማንነት ሳያውቁ እንዴት ይቀራሉ ብሎ ያን ቃል እግዚአብሔር ነው፣ በእግዚአብሔር ዘንድ የነበረ ራሱ እግዚአብሔር የሆነ አካላዊ ቃል እንደሆነ መሰከረላቸው፣ ነገራቸው። ሁሉም ግን ከእርሱ የሆነ ነው። ያለ እርሱ የሆነ ምንም ነገር የለም። እግዚአብሔርነቱ ከማንም የተቀበለ አይደለም ማለቱ፣ ሁሉ በእርሱ ሆነ ማለቱ በነገረ መለኮት አንጻር ሲታይ ሲተረጎም ሁሉ ቦቱ ሆነ ማለት እግዚአብሔርነት ከማንም የተቀበለው አይደለም። መለኮትነቱን ሌሎችም በሚሉት መንፈስ ቅዱስ አክብሮት ያገኘው አይደለም። አብን ሥጋን አዋህዶ በልቡ የነበረውን ቃል በሥጋ የገለጠው አይደለም። መጀመሪያም አካላዊ የነበረ ቃል፣ ይህ ደግሞ በእርሱ ሆነ። ሁሉ በእርሱ ሆነ ነው። ዝቅ ብሎም የነገረ ሥጋውን ነገር አልቀረም። በዚህ ዕለት የምናስታውሰው፣ በዚህ ወቅት የምናስታውሰው አምላካችን ወደዚህ ምድር መምጣቱንና በእኛም መካከል የሰውን ሥጋ የሰውን ባህሪ ለብሶ መመላለሱን የምንናገርበት ቤተክርስቲያን በሰፊው የምታስተምርበት ወቅት ነው። እግዚአብሔር የመጣው ሊሰበስበን ነው፣ አንድ ሊያደርገን። ተበትነን እንኖር ስለነበር አንድ አድርጎ የእሱ ማህበር ሊያደርገን ነው የመጣው። ለዚህ ነው ዛሬ በቤተ ክርስቲያናችን ስርዓት በጥር 29 ቀን ማህበረ በኩር ተብሎ ይከበራል። ማህበረ በኩር ማለት ያው ቤተ ክርስቲያን ናት። ጥንት በነቢያት ዘመን የነበረች ማህበረ ነቢያት እየተባለች የምትጠራ፣ በክርስቶስም ዘመን ማህበረ ሐዋርያት ተብላ የተጠራች፣ በሰማይ መላእክትን አባል ያደረገች ያስተባበረች፣ በመካከል የማህበሩ ራስ የማህበሩ መሪ ደግሞ ክርስቶስን ያደረገች እሷ ማህበረ በኩር ተብላ የምትጠራው ቤተ ክርስቲያን ናት። ይችን ማህበር አንድ ሊያደርግ እግዚአብሔር ወደ ዓለም መጣ። በሰውና በመላእክት ዘንድ መለያየት ነበረ። ይህን መለያየት ሊያጠፋ የተቻለው ከነቢያት መካከል ማንም አልነበረም። እርግጥ ነው እንደ መላእክት ይኖሩ የነበሩ ሰዎች ነበሩ። እንደነ ኤልያስ ያሉ ንጹሐን ደናግል ነበሩ። ነገር ግን ከራሳቸው አልፎ ለሌላው የሚተርፍ ንጽሕና ድንግልና አልተገኘባቸውም።
ለራሳቸው ካልሆነ ለሌላው ዮርዳኖስን ተሻግሮ በእሳት ሰረገላ መነጠቅን ሊያስገኙ ግን አልተቻለም። በዚህ ምክንያት እግዚአብሔር ወደ ዓለም መጥቷል። ወደ ዓለም መጥቶ በእመቤታችን በቅድስት ድንግል ማርያም አስቀድሞ መለኮቱን ከሥጋ ጋር ሥጋውንም ከመለኮቱ ጋር በገዛ ስልጣኑ አደረገ። ይህም የሆነው በእሱ ስልጣን በእሱ ስራ ነው ወገኖች። ለዚህ ነው ሁሉ በእርሱ ሆነ የምንለው። ድንግሊቱ በድንግልና ጸንሳ በድንግልና እንድትወልድ ማድረግ የእሱ ስልጣን ነው። ያለ ወንድ ዘር ሴቲቱ ወንድ ጸንሳ እንድትወልድ ማድረግ የእሱ ስልጣን የእሱ ኃይል ነው። ኃይለ መለኮቱ ቢጸልላት ቢጋርዳት፣ ኃይለ መለኮቱ ስልጣነ መለኮቱ ቢያበቃት ለዚህ በቅታለች። በሰው ሰውኛውን ማድማ ከሔዋን ጀምሮ እስከ እመቤታችን ድረስ ያለ ወንድ ዘር ጸንሳ የወለደች ሴት እንዴት ልትገኝ ትችላለች? አትገኝም። ከዛም በኋላ አልተገኘችም፣ አይሆንምና። ነገር ግን መጀመሪያም ምድር አዳምን እንድታስገኝ ያደረገ አምላክ በኋላም ከአዳም ጎን ሔዋንን እንድትገኝ ያደረገ አምላክ አሁንም የሚሳነው ነገር የለምና ድንግሊቱ በድንግልና ጸንሳ በድንግልና እንድትወልድ አደረገ። ሁሉ በእርሱ ሆነ ማለት እኮ ይሄ ነው ወገኖች። ድንግል በድንግልና ጸንሳ እንድትወልድ ማድረግ፣ ከዚያም በላይ ረቂቅ መለኮት ከግዙፍ ስጋ ጋር እንዲዋሃድ ማድረግ፣ ሰማይና ምድር የማይወስኑት አምላክ በጠባብ ማኅፀን ውስጥ መጸነስ የ15 ዓመት ብላቴና እንድትችለው ኖሯል። ይህ ሁሉ የሆነው በእርሱ ነው፣ በእርሱ ስልጣን፣ በእርሱ ፈቃድ ይህ ሁሉ ሆነ። ወዶ ፈቅዶ ልደትን ገንዘብ ያደረገ ያለ እርሱ ማንም የለም። ሁላችንም ልደትን ገንዘብ ያደረግነው ወደን ፈቅደን አይደለም። እሱ ግን ልደትን ገንዘብ ያደረገው ወዶ ፈቅዶ ነው። እናቱንም የመረጠ እሱ ነው። ከእኛ መካከል እናቱን መርጦ አባቱንም መርጦ የተወለደ ማንም የለም። እሱ ግን እናቱንም መርጦ መልእክተኛ ልኮ ትጸነሲ ትወልዲ በላት ብሎ መልአኩ ገብርኤልን ልኮ ከድንግል ማርያም ተጸነሰ፣ ተወለደ። መወለድን ወዶ ፈቅዶ ነው ያደረጋት። እኛ ሰው መሆንን ገንዘብ ያደረግናት ወደናት ፈቅደናት አይደለም። ከእኛ መካከል ምናልባትም አስቀድሞ ቢጠየቅ አንበሳ መሆን የሚያምረው ሰው ሊኖር ይችል ይሆናል፣ አይታወቅም። ሰው ከመሆን አንበሳ መሆን ይሻላል የሚል ሰው ሊኖር ይችል ይሆናል። የተለያየ ነገር ነው። ልክ ዛሬ ለጋብቻ እንስሳትን የሚመርጡ ሰዎች አሉ አይደል? ፈቃድ የሚሰጠው ሰው ብዙ ነገር ሊል ይችላል። ስለዚህ እኛ ሳናውቃት ልደትን ገንዘብ አደረገ ሰው መሆኑ። እሱ ግን ሰው መሆንን ወዶ ፈቅዶ ነው ያደረጋት። ምክንያቱም ሁሉም የሚሆነው በእሱ ስልጣን በእሱ ኃይል ስለነበረ ስለሆነ ማለት ነው። ስለዚህ ሁሉ በእርሱ ሆነ። መለኮቱን ከሥጋ ጋር ቢያዋህድ በሰማይና በምድር መካከል እርቅ ተፈጽሟል። ይህም ማለት መላእክት ከሰው ልጆች ጋር አንድ ማህበር፣ አንድ መንጋ ሆነዋል። ምክንያቱም መለኮት ከትስብእት ጋር፣ ትስብእትም ከመለኮት ጋር አንድ ሆኗልና ሰማያዊው አምላክ ምድራዊ ሆኗል፣ ምድራዊውም ሰው ሰማያዊ ሆኗል። ይህን ተከትሎ አንድ ማህበር መሆን ምን ያቅታል? ስለዚህ ያንን መሰረታዊ ፍቅር የተጀመረው በማኅፀነ ማርያም። ይህም ማለት መለኮት ከሥጋ ጋር በመዋሃዱ ያ ተዋህዶ ድንቅ የሆነ ተዋህዶ ነው። የማይለዩት የማይነጥሉት ተዋህዶ፣ ሊነጣጥሉት ሊለያዩት የማይቻል ድንቅ የሆነ ተዋህዶ፣ ምስጢረ ተዋህዶ ምስጢር ነው በራሱ ሊተረጎም የማይችል። ሞትን መለኮት በሥጋ ምክንያት የሚሳተፍበት፣ ሕይወትን ሥጋ በመለኮት ምክንያት የሚሳተፍበት ፍቅር ነው አንድ ያደረጋቸው ያዋሃዳቸው። የመለኮቱን ገንዘብ ለሥጋ የሥጋንም ገንዘብ ደግሞ ለመለኮት አድርጎ ያዋሃደ አንድ ያደረገ ፍቅር ነው። ያንን ፍቅር መሰረት አድርጎ በሰውና በመላእክት በነቢያትና በሐዋርያት መካከል ፍቅር አንድነት ተደርጓል። ያንን ማህበር ደግሞ እንድትመራ እናቱ ድንግል ማርያም መራሒተ ድኅነት መራሒተ ሃይማኖት አባይ ተብላ ትጠራለች። የቤተ ክርስቲያን መሪ ናት። ወደ መንግሥተ ሰማያት እየመራች ቀድማ ተገኝታ የምታስገባ ነው። ለሁላችንም የሚተርፍ ንጽሕና ድንግልና የተገኘው ከእሷ ነው። ወገኖች፣ ድንግል ሆና ወለደችው፣ ከድንግል ማኅደሮ እንድንወለድ አድርጎናል። በመንፈስ ቅዱስ ጸንሳ በመውለዷ ምክንያት በመንፈስ ቅዱስ ተጸንሰን በመንፈስ ቅዱስ ከማኅደሮ እንድንወለድ ሆነናል። ስለዚህ የድኅነታችንም ጀማሪ ናት ድንግል ማርያም፣ የድንግልናችንም መገኛ የድንግልናችንም ጀማሪ ናት። ንጽሕናችንም የሚጀምረው ከድንግል ማርያም። አጠቃላይ የቤተ ክርስቲያን ድንግልና ንጽሕና የሚጀምረው ከእመቤታችን ከቅድስት ድንግል ማርያም። ሙሽርነት ከዛ ነው የሚጀምረው። ቃል ከሥጋ ጋር በቅዱስ ገብርኤል ሽማግሌነት ተጫጭተው አንድ አካል ሲሆን አንድ ነፍስ ያለው ሲሆን መለኮት ከሥጋ ጋር፣ መለኮት በወንድ ሙሽራ፣ ትስብእት ደግሞ በሴት ሙሽራ እንመስላቸዋለን። ፍቅር አንድ አድርጓቸው ሞትም አልለያቸውም። በዚህ ዓለም ያላችሁ ሰዎች ከተጋባችሁ በኋላ ምናልባትም በጠብ ምክንያት በሀብት ምክንያት ትለያዩ ይሆናል። በመለኮትና በትስብእት ተዋሕዶ መካከል ግን ሞት እንኳን ድንበር ሆኖ መለየት አልተቻለም። ሞቶ በመቃብር ውስጥ ሳለ ሕያው ነው። በትንሣኤውም እንደዚያው ሕያው ከተነሳም በኋላ ሕያው ሆኖ ለዘላለም ይኖራል። ይህም ማለት መለኮት በሞት ጊዜ ትስብእትን አልተለየውም። ከሞተች በኋላ ሚስቱን ትቶ ረስቶ ሌላ ወዶ ለምዶ ይኖራል ሰው። በመለኮትና በትስብእት መካከል ግን ይሄም አልነበረም፣ ይሄም የለም። ቤተ ክርስቲያንም እንደዛው ናት። ክርስቶስን ስትወደው እስከ ሞት ነው፣ ከሞትም በኋላ እንዲሁ ነው፣ ትቀጥላለች። መፋታት የለም። ከሞትም በኋላ እኮ እኛ ደካሞች ስለሆን ነው አግቡ የሚባለው እንጂ ቤተ ክርስቲያን ሰው በኃጢአት ከሚወድቅ በዝሙት ከሚሰነካከል ተብሎ ነው እንጂ ከሞትም በኋላ መፋታት የለም፣ ይቀጥል ነበረ። ምክንያቱም በክርስቶስና በቤተ ክርስቲያን መካከል መለያየት የለም። ቤተ ክርስቲያን በሰማይ ሙሽራዬ ስትለው ነው የምትኖረው፣ መለያየት የለም። በእርግጥ በእኛም ዘንድ ይህን የሚያደርጉት ሰዎች አይታጡም፣ ይኖሩ ይሆናል። የሆነ ሆኖ ግን ሞት እንኳን የማይለየውን ተዋሕዶ በማኅፀነ ማርያም በማድረጉ ምክንያት በኋላም ሁሉንም ቅዱሳን አንድ አድርጓቸው ማኅበረ በኩር ተብለው እንዲጠሩ አድርጓቸዋል። ትናንትና ህብስት አበርክቶ እንዳበላቸው ተጽፏል። በስንክሳራቸውም ጥር 28 ቀን የሚከበረው አምላካችን መድኃኒታችን ኢየሱስ ክርስቶስ ህብስት አበርክቶ ስለማብላቱ ነው። ዛሬ ደግሞ ሥጋውን ደሙን የሚያበላቸው ለዘላለም የማያስርበውን እንጀራ የማያስጠማውን ሰማያዊ መጠጥ የሚያጠጣቸው ማህበሩ ማህበረ ነቢያት፣ ማህበረ ሐዋርያት በየደረጃቸው በየማዕረጋቸው ማህበረ ሰማዕታት፣ ማህበረ ሊቃነ ጳጳሳት፣ ማህበረ መምህራን እየተባሉ የሚጠሩት ማህበራት በጠቅላላው ማህበረ በኩር ተብለው ይጠራሉ። ዛሬ ይታሰባሉ ማለት በአጠቃላይ ማህበረ ቅዱሳን እያሉ ቅድም ሊቃውንቱ ሲጠሩት የነበር ኪያሁ ይሴብሑ እሱን ያመሰግናሉ ተብሎ የተጠሩ የቅዱሳን ማህበር በጠቅላላው በዚህ ዕለት ይታሰባል። እሱ ደግሞ በኩረ ማህበር ተብሎ ይጠራል ማለት ነው። ክርስቶስ በኩረ ማህበር፣ ድንግል ማርያም የዚህ ማህበር መሪ ትባላለች። እየመራች ገነት መንግሥተ ሰማያት የምታገባ ሁሉንም ነገር ጀምራ ያስጀመረችው እሷ ስለሆነች አምላክን ተቀብላ ከእግዚአብሔር ተፈቅዶላት በማኅፀኗ ተሸክማ ወደ ዓለም ያመጣችው ዓለም የተሸከመው በድንግል ማርያም በኩል ነው። የዳሰስነው ያየነው ድንግል ማርያም ካየችው ከዳሰሰችው በኋላ ነው። እሷ ካወቀችው በኋላ ነው ያወቅነው። እሷ ካገኘችው በኋላ ነው ያገኘነው። ከእሷ ቀጥሎ ነው ሁሉንም ያገኘነውና ዛሬም ለመንግሥተ ሰማያት መሪ እንላታለን፣ እናደርጋታለን። የዚች የማኅበረ በኩር መሪ እናታችን እመቤታችን ቅድስት ድንግል ማርያም ናት። እንግዲህ የዚህ ማህበር አባል አድርጎ ከዚህ ኅብረት ከቅዱሳን ኅብረት ጋር አንድ አድርጎን ለዘላለም የማያስርበውንና የማያስጠማውን የገዛ ሥጋውን የገዛ ደሙን እየመገበን ለዘላለም በማያልፈው ዓለም በመንግሥተ ሰማያት እንድንኖር የጠራን የፈቀደልን የቅዱሳን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።